ሰላም አለይኩም ወራህመቱላሂ ወበረካቱ። ሼኽና ሼህ መሐመድ ዘይት አርጃ ሐፊዘኩሙላህ ወረዓክ። አንድ ጥያቄ ደረሰኝ ያለ በትዳር ዙሪያ ነው። ያ ምንድነው የሚለው፣ ባልና ሚስቶች ሲኖሩ ሲኖሩ ተፋተው ሳለ በመሃል እሷ እርጉዝ ነበረች እና ወለደች። ስትወልድ I think 6 ወር 7 ወር አካባቢ ነው። ስትወልድ ረጃዕቱ መመለስ ፈለገ፣ ግልጽ ነው። እና ይህ ሰውዬ ረጃዕቱ ማለት እድል አለው ወይስ እንደ አዲስ ኒካህ ነው መታሰር ያለበት ወይንስ ምንም እድል የለውም የሚለውን እንዲያብራሩ እንፈልጋለን። አንደኛ። ሁለተኛ ደግሞ ከዚሁ ጋር ተያይዞ ረጃዕቱ ማድረግ የሚችለው ምን አይነት ሁኔታ ሲፈጠር ነው? አዲስ ኒካስ ራሳቸው ተጋቢዎች ላይ አዲስ ኒካህ የሚፈቀድላቸው እንደ አዲስ ኒካህ እንዲያስሩ የሚፈቀድላቸው ምን አይነት case ነው? እንደዚሁም ደግሞ በሶስተኛ ደረጃ ሌላ ሰው እሱም ሌላ ሰው እሷም ሌላ ሰው አግብተው ከእንደገና የሚመለሱበት እድል ካለ ይህን ሶስቱን እንዲያብራሩልኝ እፈልጋለሁ። ጀዛኩሙላሁ ኸይረን።
وعليكم السلام ورحمة الله وبركاته. جزاك الله خير، بارك الله فيك، الله يحفظك ويرعاك. በጣም ረጅም ዒዳ ነው እኮ የቆጠረችው አይደል? እቺ ልጅ 7 ወር ሙሉ ቆየች ከተፈታች በኋላ ማለት ነው። ይሄ ሁሉ እድል የመመለሻ እድል ነው። ይሄን ሁሉ አስመልጦ ከዚያ ካለፈ በኋላ ለመመለስ አሰበ። መመለስ ይችላል፣ ምክንያቱም ፍቹ በአንድ ስለሆነ በአይና ሱግራ ነው የሆነው። ግን አዲስ ኒካህ ያስፈልጋቸዋል። አዲስ የቤተሰብ መስማማት፣ አዲስ መህር፣ አዲስ ምናምን የሆነ አዲስ ዝግጅት አድርጎ በአዲስ ተስማምታ በእሷ ፍቃድ ነው ኒካህ መታሰር ያለባት እንጂ ረጃቱ ዝም ብሎ ማለት አይቻልም። ይችል እንደዚህ ያለች እዳዋን የጨረሰች ወይም ታስራ ግንኙነት ሳትደረግ የተፈታች ሴት ወይም ደግሞ በፍርድ ቤት የተፈታች ወይም ገንዘብ ከፍላ የተፈታች ሴት አራቱም በአዲስ ኒካህ እንጂ ረጃቱ ማለት አይመለሱም። ባኢነቱን ኩብራ የሚባለው ደግሞ ሶስተኛ የተፈታው ወይም ሶስቱ ያለቀባቸው ሌላ ባል አግብታ ያ ባል ሲሞት ወይ ሲፈታት ነው የሚፈቀደው። ሶስተኛው የፍች አይነት ረጃዕቱ የሚባለው ነው፣ ረጅዒ የሚባለው ነው። ረጅዒዩ ማለት ባልየው ለመመለስ እድል ያለው እሱም ማን ነው? አንድ ፍች ፈቶ ወይ ሁለት ፍች ፈቶ ደም እየጠበቀች ያለች ወይም መውለድ እየጠበቀች ያለች ሴት ማለት ነው። በዚህ ላይ የእሷ ስምምነትም አያስፈልግም፣ የቤተሰብ ስምምነትም አያስፈልግም። ረጃቱ ብያታለሁኝ ብዬሻለሁ ካለ ትመልሳለች። ጀዛከላሁ ኸይር፣ ባረከላሁ ፊክ።